ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምናችሁ። ይህ የማንቸስተር ዩናይትድ የኢትዮጵያ ገጽ ነው። እንደተለመደው ማንቸስተርን በተመለከቱ አዳዲስ ስፖርታዊ መረጃዎች መጥተናል። በቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ ማንቸስተር ዩናይትድን የተመለከቱ ወሳኝ መረጃዎችን ታደምጣላችሁ። ክለባችን ማንቸስተር ዩናይትድ እጅግ በአስቸጋሪ ወቅት ላይ እንደሚገኝ አሰልጣኝ ሩበን አሞሪም ተናግረዋል። አሞሪም ይህንን ባይናገሩም ሁሉም የማንቸስተር ዩናይትድ ደጋፊና ተጫዋቾችም እንደዚሁም አመራሮች ጭምር ክለባችን እጅግ በአስቸጋሪ ሁኔታ ላይ እንዳለ ይረዳሉም ያውቃሉም። ታዲያ ትላንትና ማንቸስተር ዩናይትድ በክሪስታል ፓላስ በሜዳችን እጅግ አሳዛኝ ሽንፈትን ሲያስተናግድ በዚህ ጨዋታ ላይ እንግዲህ በክሪስታል ፓላስ 2-0 በሆነ ውጤት ተሸንፏል። ታዲያ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር ባደረጋቸው ያለፉት አራት ጨዋታዎች ምንም አይነት ግብ ማስቆጠር ሳይችል መሸነፉ በርካቶችን ያበሳጨ ጉዳይ ነው። ከጨዋታው አስቀድሞ እንግዲህ ማንቸስተር ዩናይትድ አዲስ ያስፈረማቸውን ፓትሪክ ዶርጉንና ከአርሰናል ቤት የመጣውን አይደን ሄቨንን አስተዋውቋል። ማንቸስተር ዩናይትድ ሁለቱ ተጫዋቾች በይፋ ከደጋፊው ጋር ያስተዋወቀ ሲሆን በተለይም አይደን ሄቨን እና ፓትሪክ ዶርጉ በአዲሱ አሰልጣኝ ሩበን አሞሪም ስር የረጅም ጊዜ እቅዶች መሆናቸው ተሰምቷል። ተጫዋቾቹ ከደጋፊዎች ጋር ከተዋወቁ በኋላ በተለይም ደግሞ ፓትሪክ ዶርጉ ከዚህ ቀደም በዩናይትድ ቤት ይታወቅ የነበረው ጄሱንግ ፓርክ ለብሳት የነበረውን የ13 ቁጥር ማሊያ የሚለብስ የመጀመሪያው ተጫዋች ይሆናል። በረኛ ሆኖ ይህንን ቁጥር የለበሰ ተጫዋች ቢሆንም በተጫዋችነት ደረጃ ግን የፓርክ ጄሱንግን ማሊያ የለበሰ ተጫዋች የለም። ለዚህም እንግዲህ አዲሱ ፈራሚ ፓትሪክ ዶርጉ 13 ቁጥርን ማሊያ እንደሚለብስም ተረጋግጧል። ከትላንትናው ሽንፈትና ትላንትና ከታየው የቡድናችን ደካማ ውጤት ባለፈም እጅግ አሳሳቢ የሆነው የተከላካይ ስፍራ ተጫዋቻችን የሊቻ ወይም ደግሞ የሌሳንድሮ ማርቲኔዝ ጉዳት ነው። በርካታ ማንቸስተር ዩናይትድን የተመለከቱ ዘገባዎችን የሚሰሩ ሚዲያዎችም ከባድ ጉዳት እንደገጠመው ተከላካያችን እየዘገቡ ሲሆን ምናልባትም እያነባና እያለቀሰ መውጣቱ እጅግ በሚያሳዝን ሁኔታ ለረጅም ጊዜ ከሜዳ ሊያርቀው እንደሚችል ነው እየተዘገበ የሚገኘው። ሊቻ እንግዲህ ባለፉት ጥቂት ጨዋታዎች በአሰልጣኝ ሩበን አሞሪም ስር ወደፊት ሄዶ እንዲጫወት እንደዚሁም ደግሞ በተከላካይ ስፍራ በሶስት የኋላ መስመር ተጫዋችነት ከፍተኛ አገልግሎትን እየሰጠ የሚገኝ ድንቅ አርጀንቲናዊ የዩናይትድ ደም ያለው ተጫዋች ሲሆን የትላንትናው ጉዳት በርካታ የዩናይትድ ደጋፊዎችን አሳዝነዋል። ማርቲኔዝ የደረሰበት ጉዳት ለበርካታ ጊዜ ከሜዳ ያርቀዋል የሚሉ የተለያዩ መረጃዎች እየወጡ ሲሆን ፋብሪዚዮ ሮማኖ፣ ዘ አትሌቲክስ፣ ማን ዩናይትድ፣ ሜን ዩናይትድ ኢቭኒንግን የመሳሰሉ ታማኝ ምንጮች የሊሳንድሮ ማርቲኔዝ ጉዳት ለረጅም ጊዜ ከሜዳ ሊያርቀው እንደሚችል ነው እየተሰማ የሚገኘው። አሰልጣኝ ሩበን አሞሪም በዚህ ምስል ላይ እንደምትመለከቱትም ሊሳንድሮ ማርቲኔዝ ተጎድቶ ሲወጣ በፊታቸው ላይ ሀዘኑ ይነበብ ነበረ። ታዲያ ሊሳንድሮ ማርቲኔዝም ስለ ጉዳቱ የተጠየቁት ሩበን አሞሪም እጅግ ከባድ ጉዳት ይመስለኛል፣ እንደተነገረኝ ከሆነ የሕክምና አባላቱ ጉዳቱ ከባድ ነው የሚል መርዶ ነግረውኛል። ለምን ያህል ጊዜ እንደሚርቅ ነገና ከነገ ወዲያ ምርመራዎችን አድርገን ይፋ የምናደርግ ይሆናል። ያሳዝናል ሲል እንግዲህ አሰልጣኝ ሩበን አሞሪም ተናግሯል። ሩበን አሞሪም እንግዲህ ጨምረው ሊሳንድሮ ማርቲኔዝ በሜዳ ላይ ብቻ ሳይሆን በመልበሻ ክፍልም ድምፁ ከፍ ብሎ የሚሰማ ወኔና ደም ያለው ድንቅ መሪ ተጫዋች ነው ሲሉ ተናግረዋል። ታዲያ ሊቻ ለረጅም ጊዜ ከሜዳ እንደሚርቅ ማን ዩናይትድ ሜን የዘገበ ሲሆን እጅግ አሳዛኝ የሚሆነው ደግሞ ምናልባትም ለቀሪው season ከሜዳ እንዳይርቅ ስጋት ላይ መሆናቸው ተሰምቷል። ማንቸስተር ዩናይትዶች እንግዲህ ሊሳንድሮ ማርቲኔዝ በጉልበቱ ጉዳት ምክንያት ለቀሪው season ከሜዳ እንዳይርቅ ከፍተኛ ስጋት ላይ ሲሆኑ በተለይም በሱ በኩል ያለው አዲሱ ፈራሚ ፓትሪክ ዶርጉ በመሆኑ ይህንን ተጫዋች ይፈልጉታል። ታዲያ 4 ወራትና 5 ወራት ከሜዳ ሊርቅ እንደሚችል የተዘገበ ሲሆን ነገና ከነገ ወዲያ ሁሉም ነገር ፍንትው ተደርጎ የሚገለጽ ይሆናል። ማይክል ኦዌን ትንተናውን ሲሰጥ በትላንትናው ጨዋታ የአሞሪም አጨዋወት በርካታ ጥሩ ተጫዋቾችን ይፈልጋል። አሁን ባሉ የማንቸስተር ዩናይትድ ተጫዋቾች ረጅም ርቀት ለመጓዝ ጊዜ ይፈጅበታል ብዬ አስባለሁ ሲል ተናግሯል። ማይክል ኦዌን እንደተናገረው ከሆነ የሩበን አሞሪም ፍልስፍናን ተረድቻለሁ፣ ነገር ግን በዚህ ቡድን ውስጥ ማንም ያሰበውን የሚተገብርለት ያለ አይመስለኝም። በዚህ ፍልስፍና ረጅም ርቀት መጓዝ ከፈለገ እጅግ ከባድ ጊዜ ይጠብቀዋል፣ ረጅም ጊዜ እንደሚወስድበት ግልጽ ነው ሲል ተናግሯል። ማርከስ ራሽፎርድ በይፋ ለቪላ ፓርክ ፊርማውን አኑሯል። በውሰት ውል ወደ አስቶን ቪላ ያቀናው እንግሊዛዊ ተጫዋች ማርከስ ራሽፎርድ ከዚህ በፊት እንዲህ ብሎ ነበር። እኔ ከማንቸስተር ዩናይትድ ብወጣም መቼም ቢሆን ስለ ማንቸስተር ዩናይትድ መጥፎ ነገር ከኔ አንደበት አይወጣም። እንደዛ በጭራሽ አላደርግም። ማንቸስተር ዩናይትድ 100% ሁሌም በልቤ ውስጥ ይኖራል፣ አከብረዋለሁ፣ እወደዋለሁ ሲል ስለ ዩናይትድ ተናግሮ ነበር። ታዲያ ማርከስ ራሽፎርድ በአንድ ወቅት ለባላንዶር እስከ መታጨት የደረሰ የዩናይትድ ፈርጥ የነበረ ተጫዋች ሲሆን በተለያዩ ምክንያቶች እንግዲህ ክለባችን በመልቀቅ በውሰት አስቶን ቪላን ተቀላቅሏል። ማርከስ ራሽፎርድ በተለይም በብዙሃኑ ዘንድ መታየት ያለበት ታላቅ እንዳይሆን ያደረገው የማያባራው የማንቸስተር ዩናይትድ የአሰልጣኝ ማባረርና መቅጠር ስራ ነው ሲሉ በርካታ የእግር ኳስ ተንታኞች ይናገራሉ። የመጣ የሄደው አሰልጣኝ የተለያየ ሚናን ይሰጠዋል። ይህ በሚካሄድበት ጊዜ ደግሞ የእሱን ማንነት እየቀነሰው ጥራቱንም እያወረደው ነበረ ሲሉም የስካይ ስፖርት ተንታኞች እየተናገሩ ሲሆን ይህ ደማቅ ባለተስፋ እንግሊዛዊ ተጫዋች እንግዲህ የአስቶን ቪላ ተጫዋች መሆኑ ተረጋግጧል። እንግዲህ ማርከስ ራሽፎርድ በአስቶን ቪላ ቤት እስከ ውድድር ዓመቱ መጨረሻ የሚያቆየውን የውሰት ውል የፈረመ ሲሆን ተጫዋቹ ወደ ቪላ ያቀናው በራሳቸው በአሰልጣኙ ኡናይ ኤመሪ ጥያቄ ነው። ኡናይ ኤመሪ በቀጥታ ወደ ማንቸስተር ዩናይትድ አመራሮች ስልክ ደውለው ራሽፎርድን እፈልገዋለሁ ስጡኝ ሲሉ መጠየቃቸው ተሰምቷል። ታዲያ ማርከስ ራሽፎርድ ዛሬ ፊርማውን ካኖረ በኋላ እንደተናገረው አስቶን ቪላን እምቢ ማለት የማይታሰብ ነው ሲል ተናግሯል። ማርከስ ራሽፎርድ በ40 ሚሊዮን ፓውንድ በቋሚነት የመፈረም የውል አማራጭ በስምምነቱ እንደተካተተ ተሰምቷል። ይህ ስምምነት እንዲሳካ ላደረጉት ሁለቱ ክለቦች አመሰግናለሁ ያለው ራሽፎርድ አስቶን ቪላን መምረጥ ለእኔ ቀላል ውሳኔ ነበር ሲል ተናግሯል። መጫወት እፈልጋለሁ፣ በአስቶን ቪላ እስክጫወት ጓጉቻለሁ። በቀሪ የውድድር ዘመን ማንቸስተር ዩናይትድ መልካም ነገር እንዲገጥመው እመኛለሁ ሲል ማርከስ ራሽፎርድ ተናግሯል። ማርከስ ራሽፎርድ ለክለቡ የመጀመሪያ ጨዋታ ከጥቂት ቀናት በኋላ በኤፍኤ ካፕ ሌይተን ኦሪየንትን ሲገጥሙ ይሰለፋል ተብሎ ሲጠበቅ ራሽፎርድ በማንቸስተር ዩናይትድ ቤት እስከ 2028 የውድድር ዘመን የሚያቆዩ የኮንትራት እንዳለው ይታወቃል። ክለባችን ማንቸስተር ዩናይትድ ሊያስፈርመው ፈልጎ የነበረው ክሪስቶፈር ንኩንኩ በቼልሲ እንደሚቆይ ተረጋግጧል። ሰማያዎቹን ሊለቅና ወደ ክለባችን ሊመጣ እንደሚችል ሲነገር የነበረው ፈረንሳዊው የፊት መስመር ተጫዋች ክሪስቶፈር ንኩንኩ በቼልሲ እንደሚቆይ ተገልጿል። ማንቸስተር ዩናይትድና ባየር ሙኒክ ተጫዋቹን ለማስፈረም እንግዲህ ከፍተኛ ንግግር እያደረጉ የነበረ ሲሆን በተለይም ክለባችን ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ለቼልሲ ሰጥቶ ንኩንኩን በሚያመጣበት መንገድ ላይ ከቼልሲዎች ጋር እየተወያየ ነበረ። ነገር ግን በአሁኑ ሰዓት ቼልሲ ለተጫዋቹ 65 ሚሊዮን ፓውንድ ጠይቆ የነበረ ሲሆን ይህም ለማንቸስተር ዩናይትድ ውድ እንደሆነበት ተነግሯል። ማንቸስተር ዩናይትድ ተጫዋቹን በውሰት ለማስፈረም ጥያቄ ቢያቀርብም ውድቅ እንደተደረገባቸው እንግዲህ ዘ አትሌቲክስ አስነብቧል። ዛሬ ምሽት በይፋ በሚጠናቀቀው የጥር የዝውውር መስኮት በውሰት ውል ቼልሲን ይለቃል ተብሎ የሚጠበቀው ጆዋ ፌሊክስ መሆኑ የተነገረ ሲሆን ክሪስቶፈር ንኩንኩ እንግዲህ ወደ ማንቸስተር ዩናይትድ አያቀናም ተብሏል። ማንቸስተር ዩናይትድ ክለባችን ሊያስፈርመው የፈለገው ሌላኛው የባየር ሙኒኩ የፊት ለፊት መስመር ተጫዋች ማቲያስ ቴልን ክለባችን እንደማያስፈርመው ፋብሪዚዮ ሮማኖ አረጋግጧል። ክለባችን ማንቸስተር ዩናይትድ እና አሰልጣኝ ሩበን አሞሪም ይህንን ድንቅ ወጣት ተጫዋች በጥብቅ ሲፈልጉት የነበረ ሲሆን ከባየር ሙኒክ ጋር እንግዲህ መስማማት ስላልቻሉ ውድቅ ተደርጓል። ማንቸስተር ዩናይትድ ማቲያስ ቴልን በውሰት ውል ወደ ቲያትር ኦፍ ድሪምስ ማምጣት ቢፈልግም ባየር ሙኒክ ግን ተጫዋቹን በውሰት አልሰጥም ሲል ዩናይትድን ከልክሏል። ባየር ሙኒክ ተጫዋቹን በቋሚ ውል የሚገዛው ወይም ደግሞ በውሰት ወስዶ ነገር ግን በአንቀጹ ስር በቋሚነት የማስፈረም ግዴታ የተካተተበት ውል እንዲኖር ይፈልጋል። ታዲያ ክለባችን ማንቸስተር ዩናይትድ ደግሞ ማቲያስ ቴልን በውሰት ወስዶ መፈተን የፈለገ የነበረ ሲሆን በዚህም እንግዲህ ባየር ሙኒክ ጥያቄያችንን ውድቅ አድርጎታል። ክለባችን ማንቸስተር ዩናይትድ ሁለት ጊዜ ጥያቄዎችን ለባየር ሙኒክ አቅርቦ የነበረ ሲሆን ሁለት ጊዜ ውድቅ ከተደረገለት በኋላ እንግዲህ ፋብሪስ ሃውኪንስ እንደዘገበው ከሆነ ክለባችን ማንቸስተር ዩናይትድ ፊቱን ወደ ሌላ ተጫዋች ለማዞር ተገዷል። አሁንም የጥር የዝውውር መስኮት ምሽት እስከሚዘጋ ድረስ ክለባችን ዩናይትድ ተጫዋች ለማስፈረም በከፍተኛ ሁኔታ ይሰራል ተብሎ ይጠበቃል። በተለይም የማርቲኔዝ ጉዳትን ተከትሎ ደግሞ ክለባችን ማንቸስተር ዩናይትድ በገበያው ላይ ተከላካይ ካለ አሁንም ተከላካይ ለማስፈረም ሙከራ እንደሚያደርግ ተሰምቷል። ማንቸስተር ዩናይትድን የተሰናበተው ማርከስ ራሽፎርድ በኢንስታግራም ገጹ ላይ ክለባችንን በተሰናበተበት ጽሑፍ ላይ ከክለባችን ለቆ የምዕራብ ለንደኑን ቼልሲን የተቀላቀለው ሳንቾ "He is back" ወይም ደግሞ ራሽፎርድ ተመልሷል የሚል አስተያየቱን ማስቀመጡ በርካቶችን አነጋግሯል። በተለይም ጄደን ሳንቾ ከክለባችን ከወጣ በኋላ በቼልሲ ጥሩ እንቅስቃሴ እያደረገ ሲገኝ ማርከስ ራሽፎርድ በመውጣቱም ደስተኛ መሆኑን ገልጿል። በሌላ በኩል ክለባችንን ለቆ ለስፔኑ ሪያል ቤቲስ የመጀመሪያ ጨዋታውን ያደረገው አንቶኒ በትላንትናው ጨዋታ እጅግ ድንቅ ብቃቱን ሲያሳይ በአስገራሚም ሁኔታ በመጀመሪያው ጨዋታ ለግብ የሚሆን ኳስ አመቻችቶ ማቀበሉ ተሰምቷል። አንቶኒ የመታት ኳስ በረኛው ከነካችው በኋላ angle ሲገጭ የቀድሞ የሪያል ማድሪዱ ተጫዋች ኢስኮ ግቧን ያስቆጠረ ሲሆን እንግዲህ የክለባችን ተጫዋች የሆነውና በውሰት ወደ ሪያል ቤቲስ ያቀናው አንቶኒ የጨዋታው ኮከብ ተብሎ መመረጡም በአሁኑ ሰዓት የማህበራዊ ሚዲያው መነጋገሪያ ሆኗል። አሰልጣኝ ሩበን አሞሪምና ክለባችን በሚቀጥሉት ሰዓታት ማንን ያስፈርማሉ፣ ማንን ወደ ቲያትር ኦፍ ድሪምስ ያፈልሳሉ የበርካቶች ጥያቄ ሲሆን ክለባችን ማንቸስተር ዩናይትድ እንግዲህ ካሁን በኋላ ተጫዋቾችን ያስፈርማል ተብሎ ይጠበቃል።
በተለይም ክለባችን ማንቸስተር ዩናይትድ በሜዳችን የምናደርጋቸውን ጨዋታዎች እጅግ በሚያሳዝን ሁኔታ እየተሸነፈ ሲሆን፣ በዚህም ታዲያ አሰልጣኝ ሩበን አሞሪም አንድ ነገር ተናግረው ነበር። መፍትሄ አገኘው ስል ሁልጊዜ ወደ ኋላ እንመለሳለን፣ ምን እንደሚሻለኝ አላውቅም ሲሉ ሩበን አሞሪም ተናግረው ነበር። ታዲያ በሜዳቸው ሲጫወቱ ተጫዋቾች ይፈራሉ፣ ከሜዳቸው ውጪ ሲጫወቱ ደፋር ይሆናሉ። አውቃለው ጫናው ከባድ ነው፣ ነገር ግን በሜዳችን ማሸነፍ አለብን። ከደጋፊዎች ጋር ደስታችንን ልንገልጽ ይገባል። ለተጫዋቾቼ በራስ መተማመን ላይ መስራት አለብኝ፣ በተለይም በሜዳችን እንዳይፈሩ ማድረግ አለብኝ ሲል አሰልጣኝ ሩበን አሞሪም መናገሩ ይታወሳል። ውድ አድማጭ ተመልካቾቻችን፣ ይህ ተወዳጁ የማንቸስተር ዩናይትድ ኢትዮጵያ ገጽ ነው። ለቻናላችን አዲስ ሆናችሁ የደውል ምልክቷን በመጫንና ቤተሰብ በመሆን በየዕለቱ ዩናይትድን የተመለከቱ፣ ማንቸስተርን የሚሸቱ አዳዲስ ስፖርታዊ መረጃዎችን ማግኘት እንዲህ በአማረ መልኩ ይቀርብላችኋል። ሰላም።